ወኢስባቱ ማጽደቅ እኮ ነው። ዑሙሚ ቀዳኢሂ የሱን ምኖች ሙሉ ፍርዶቹን እኮ ማጽደቅ ነው። አንዲት ነገር የለችም እዚች ምድር ላይ የምትከሰት እሱ ሽቷት ቢሆን እንጂ። ዓለም የ50 የ100 ዓመት እቅድ አውጥቶ ነበር። ይሄን ሁሉ እቅድ አላህ በአንድ ወር ውስጥ ጭጭ አደረገው። አርጎታል አላደረገው? አምና January፣ February፣ March ምናምን የሚሉት አለ አይደል? በፈረንጅ አቆጣጠር January ላይ ማይታይ የሆነ ኮሮና የሚባል ቫይረስ መጣሉ። ከቤት እንዳትወጡ ተባለ። እሺ። ውጪ ደርሳችሁ ከመጣችሁ ልብሳችሁን አውልቁ ተባለ። እሺ። አደገኛው አካል የሰው ልጅ ምላሱ ነው አይደለም? አፋችሁን ሸፍኑ ተባለ። እሺ። ሸፈነ አልሸፈነም ህዝቡ? ገና ከበር ላይ ልብሱን አውልቆ ሻወር ወስዶ ነው አይደለም የሚገባው? ቀጥ አረገው አላህ። አውሮፕላኖች በላይ ሲንሻለሉ ነበረ። ምድር ውረዱ ተባሉ። ሁሉም ምድር ወረዱ። እንዲያውም በሽታው በምንድን ነው የሚመጣው ሲባል በአውሮፕላን ነው የሚመጣው ተባለ። አገሮች ጠቅላላ አትምጣብኝ አትምጣብኝ ዘጉት። وسخر لكم ما في الأرض جميعا ሁሉም በምድር ያለው ለኛ ነበር ያገራው። ትክክለኛ አመስጋኞች ስላልሆን ምን ላይ ወደቅን? ዛሬ ያለንበት ላይ። ዛሬ ልብ በሉ፣ እነሱ ስለ ክትባቱ ሲያስቡ አላህ ሁለተኛውን ኮቪድ ላከው። ኮቪድ 20 ያሉት ደግሞ እስከ ዛሬ ኮቪድ 19 ነበር አይደል የሚባለው? እንግሊዝ የምትባለው ያቺ ገራሚ ሀገር ከ100 ዓመት በፊት "The sun will never set in the Great Britain Empire" ይላሉ። ትርጉሙ ምን ማለት ነው? ፀሐይ እኮ በእንግሊዝ ግዛቶች ውስጥ አይጠልቅም ይሉ ነበር። ዓለምን ተቆጣጥረው ነበር እንግሊዞች። ዛሬ ከአውሮፓ ወጡ፣ ብቻቸውን ቀሩ። ኮቪድ 20 የተባለው ደግሞ እነሱ ውስጥ ገባ። ሁሉም አገር የእንግሊዝ እኮ ብሯ እኮ አንደኛ ነው፣ ፓውንድ ነው ሲልላት እንዳልነበር ከእንግሊዝ አንድ ሰው እንዳይመጣብኝ ብሎ ሁሉም ዘጋባት በሩ። ስንት ግፍ ሰርተዋል። ፍልስጤሞችን የሚያስጨፈጭፉት እነሱ ናቸው። አላህ ቀመሳቸው። እንዳይመስልህ የሆነ በደል ምናምን ስታይ ሐቅ ላይ ያሉ እንዳይመስልህ። سنستدرجهم من حيث لا يعلمون። ሁሉም አገሮች አሁን ብሮክ ወግሯቸዋል። ሁሉም አገሮች ቻይና ገቢዋ ዜሮ፣ አሜሪካ ዜሮ፣ ጀርመን ዜሮ። ገብተዋል አልገቡ? የሚፎከሱት በምን ነበረ? በዚህ በወለድ ገንዘብ ነበር አይደል? ቆመ ሁሉ ነገር፣ ስራ የለም፣ ምን የለም። እንዲያውም እኛ አገር ላይ አላህ አዝኖልን በሽታው የሚገባውን ያህል ሰው ጨርሷል እንዴ? ሌሎች ቦታ እንደጨረሰው ለምን እዚህ ሀገር ላይ አሁንም ቢሆን ጭላንጭሎ አልጠፋም። አላህ ይታወቃል። እንዳይጠፋ ነው ዘውትር መጣር ያለብን። ከሰማይ እንዲያዘንበው ምድሩ እንዲባረክ ከፈለግን ተውሂድ መያዝ አለብን።